ምን ሆነሽ ነው? እማዬ እንዳልሽ ቡና ፈልቷል፣ ቡና እጪ።
ታዲያ በር እንደዚህ ነው የምታንኳኪው? ጋጠ ወጥ።
ተቆራኝቷልና ከአካል ከመንፈሴ ላሽሞንሙነው የኔ መውደድ እንደራሴ ልቤ ሰፋ ታርገኝ ይመጣል በጊዜ እያለም አልቻልኩት የፍቅሩን አባዜ በቀላል በመልካም በቀላል።
የኔ ውድ፣ ዛሬ ቤቴ ድረስ ልጄን ለመታወቅ በመምጣትሽ በጣም ደስተኛ ነኝ።
ውይ ታውቃለህ፣ ልጆች እኮ በጣም ነው የምወደው።
በጣም ምስኪንና የዋህ ልጅ ነች ያለች።
እሺ፣ እኔ ራሱ ፎቶ ላይ ሳያት በጣም ምስኪን ነገር ነች።
ወደፊት እናቷ እንደምትሆኝ እርግጠኛ ነኝ።
በደንብ ነው እሺ የምንከባከባት። ልጆች በጣም ነው የምወደው። እሺ።
ሄዱ።
አይ እሷ በጣም ቆንጅዬ ነች። አንተም አታምርም እንደሷ።
በእኔ ወታ ነው እንጂ። ኤዲዬ አጫውቻት። እሺ፣ አንዳንድ ነገሮች ጨርሼ እመጣለሁ። እሺ ተጫወቱ።
እሺ እሺ። እኔ ብችላ ከረሜላ ደግሞ ይዤልሽ መጥቻለሁ።
ከረሜላውን ታዩና ስንት ዓመትሽ ነው?
26 ዓመቴ ነው።
ስራ አለሽ?
አዎ፣ የራሴ ሁለት ሆቴሎች አሉኝ።
ከዚህ በፊት አግብተሽ ፈተሻል?
ኧረ አባትሽ የመጀመሪያ ፍቅረኛዬ ነው።
ምነው ታዲያ የኔ አባት ላይ ጣለሽ?
ለምን እንደሱ አልሽ?
ወሮ በላ ነው።
ወሮ በላ?
ሰፈር ውስጥ ድድ እያስጣ ነው የሚውለው። ገልቱ ነው ፈረደብሽ።
ገልቱ ለምን አልሽም?
የራሱን ካልሲ አንድ ቀን አጥቦ አያውቅም። በሳምንት ሰባት ካልሲ ይገዛል።
ወይኔ ጉዴ ፈላ።
ሌሊት እየተነሳ ከበሮ እየደበደበ ይጨፍራል።
ከበሮ እየደለቀ ነው ያልሽኝ? ምን አይነት ጉድ ውስጥ ነው የገባሁት? የኔ ፍቅር፣ መሄድበት ቦታ ስላለኝ ነው። እሺ፣ አባትሽ አሁን ይመጣል። ከዛም በኋላ ትጫወታላችሁ። እሺ፣ ቻው። ትሰማኛለህ? ከዚህ ወዲያ አጠገቤ እንዳትደርስ እሺ። የሆነ ጠንቋይ።
ምን ብለሻት ነው?
ትሰማኛለህ? እኔ በህይወት እስካለው ድረስ አንዲት ሴት እዚህ ቤት አትገባም።
ግን እርስዎ እኔን ይወዱኛል? የእርስዎ ልጅ መሆኔን ያምናሉ?
መግዲቴ፣ የአንቺን ውበት የሚገልጽ አንድ ቃል ልጣ አስፈለግኩኝ እኮ። መዝገበ ቃላት ላይ ፈለግኩኝ፣ ኢንሳይክሎፒዲያ ላይ search አደረግኩኝ፣ አንድም ቃል አጣሁ። ህንድኛ፣ ራሽኛ ምናምን ምንም ነገር ብትይ ምንም አጣሁኝ። ደራሲ አስጠየቅኩኝ፣ ገጣሚ አስጠየቅኩኝ፣ አንድም ቃል አላገኘሁም። እንዲሁም ደቡብ አካባቢ የአንቺን መልክ የሚገልጽ ውበት ቃላቶች አሉ ብሎኝ ሄድኩኝ፣ ቱርክ ሄድኩኝ፣ የሉም፣ ምንም አይነት ቃላቶች የሉም። ቁጥሮች ግን አሉ፣ 1 ከ10።
My nigga is the whole orchestra. Is the whole orchestra.
My nigga, it's all የቅስራ. This all የቅስራ. This all የቅስራ.
ይሄው ውድ ተመልካቾቼ፣ እኔ በ management ተምሬ IMF ንና World Bank ን manage አደርጋለሁ ስል ይሄው አህያና በግ manage እያረኩ ነው። አቤት ግፉ ይሄ መንግስት። ለነገሩ አንድ አመት ይቀረኛል ገና መታዘቢያ። ለማንኛውም ይኸው ስራችንን ከወዲሁ ጀምረናል እላችኋለሁ። የአህያ ሊበላይ ነው መሰለኝ። ውዩ ውዩ ውዩ።
የራበኝ ነኝ የቸገረኝ ስለ ማርያም።
አልጋገርንም፣ እግዚአብሔር ይስጥልን።
ፍርፍርም ቢሆን ስለ ማርያም።
የለንም፣ እግዚአብሔር ይስጥህ።
ጠላም ቢሆን ስለ ማርያም።
እግዚአብሔር ይስጥህ፣ የለንም።
ቅራሪም ቢሆን ስለ ማርያም።
እግዚአብሔር ይስጥህ።
እሺ ሞባይሌን ቻርጅ ያርጉልኝ።
ሞባይል መብራት የለንም።
ታዲያ ይሄ ሁሉ ከሌለ ለምን ቁጭ ይላሉ? ኑ ውጡና አብረን እንለምና።
አብዛኛውን ሰዎች
አጋሮቻቸውን ይዝና አየህ ድስት ገጣሙን አያጣም ይለዋል። እና ቆይ እኔ መዘፍዘፊያ ሆኜ ነው እስካሁን ያጣሁት ማለት።
በነገራችን ላይ ይሄ የአእምሮ ህሙማን ሆስፒታል አፍሪካ ላይ አሉ ከተባሉ ደረጃ አንድ ከሚባሉ ሆስፒታሎች ነውና እንግዲህ እንደምታውቁት አይዞህ፣ እዚህ መጥተህ በመስራት በጣም እድለኛ ነህ።
ግን ሰላም ነው? አደጋ ምናምን አይደርሱም?
ኧረ በጭራሽ፣ security በጣም አሪፍ ነው። አንተ ምንም ያሳስብ ነገር የለም። ይሄ እንግዲህ እንደምታየው special patient ኣችን።
ለምንድን ነው 29 የሚለው?
እሱ እኔም እርግጠኛ አይደለሁም።
29 ግን ለምንድን ነው የሚለው?
29። 29።
ለምንድን ነው 29 የምትለው?
29 29።
29 ምንድን ነው?
29 29 29 29። 30 30።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ፣ በጣም ደስ እያለኝ ነው፣ አሁን ደስ እያለኝ ነው። ተንቀሳቀስ ተንቀሳቀስ። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ፣ በጣም ደስ እያለኝ ነው፣ እንጃ ደስ እያለኝ ነው።
አንዴ ቆይ ቆይ፣ ያልገባኝን ልጠይቅ። ቆይ፣ ትዳር ማለት እንዲህ ነው እንዴ? ትዳር ውስጥ ዱላ አለ? የለም። ትዳር ውስጥ ቡጣ አለ? የለም። ትዳር ውስጥ ጥፋ አለ? የለም። ትዳር ውስጥ ችታ አለ? ቀላል ምን የለም።
አሁን ይህን ሰምታ ታጫውተኛለች፣ ታጫውተኛለች፣ ታጫውተ
አንቺ። አቤት። ልጄ የታል? ስራ ሄዷል። ስራ ሄዷል። አንቺ ምን እየሰራሽ ነው? ምን አለብሽ? ቁጭ ብለሽ መጽሐፍሽን አንብቢ። ተኳኩለሽ አምሮብሽ ቁጭ ብለሽ መጽሐፍሽን አንብቢ። የኔ ከልካላው ሌሊት ወጥቶ ዝናብ አይል ፀሐይ አይል ማታ አይል ቀን አይል ይንከራተታል። እኔ እናቱ ልንከራተት ነው እኮ። አንቺ ብቻ ቂብ ብለሽ ቂጥሽን ከሶፋ ጋር አጣብቀሽ ቁጭ ብለሽ መጽሐፍ አንብቢ። ምን ሀሳብ አለብሽ? ወይ ልጄ፣ እኔ አፈር ልብላልህ። እኔ የምልሽ ለመሆኑ ቁርሱን በልቷል? አረ በልቷል። ምን በላ? እኔ እኮ ነግሬሽ ነበር፣ የሰርግሽ ቀን በደንብ ነግሬሽ ነበር። አሳድጌዋለሁ በማር በወተት እንዳታስለምጂው የሽሮ ፍትፍት ብዬሽ ነበረ። ሰማሽ? የበላውን እግዚአብሔር ነው የሚያውቀው። እዩት፣ ከቂጧ እንኳ ብድግ አላለችም እኮ። ደንገጥ ብለሽ እንኳ ከቂጥሽ ጋር እሱ ጋር ተሰፍተሻል። ከቂጥሽ እንኳ ብድግ እኮ አላልሽልኝም። ታዩ ለነገሩ እሷ አለመነሳት መጣሁብሻ፣ በየቀኑ መጥቼ አስቸገርኩሻ። ስላስቸገርኩሽ ታዩ ታዩ፣ አያቴ እኮ ጨርሰዋለች። ቀትረ ቀላል አማት ያለ አንዴም ኖር አይሏታል። እንደዛ ሆኖብሽ ነው ነገሩ። ተጎለች ቁጭ በይ ተይው። ሰማሽኝ? ልጄ ሲመጣ እኔ ጋር ይምጣ፣ እኔ እናቱ ጋር ይምጣ። አንቺ ተወዘፊ።
ሁለት ጃምቦ።
ሰላም ዓለይኩም sister, how are you?
የምለው guys፣ የኑሮ ውድነት እንዴት እያደረጋችሁ ነው? የኑሮ ውድነት ወይስ እኛ ሰፈር ብቻ ነው እንዴ? ምንድን ነው? ወዴት እየሄድን ነው እንዴ? 5G network እንደዛ አይፈጥንም እንዴ?
5G network፣ አዲሱ network WiFi እንደዛ አይፈጥንም። የኑሮ ውድነቱ በቃ ውፍ እኮ ነው። በብርሃን ፍጥነት እኮ ነው። በብርሃን ፍጥነት እየተተኮስን እኮ ነው። በቃ ዛሬ ያየው ዕቃ ነገ የለም፣ ነገ ያየው ዕቃ ደግሞ ይጨምራል፣ ከነገ ወዲያም ያው ነው። ውፍ ነው፣ ውፍ ነው። በቃ የኑሮ ውድነቱ በዚህ ከጨመረ መብላት ቅንጦት ነው የሚሆነው። በቃ መብላት እንደ ቅንጦት ነው የሚታየው። Wow, amazing! አየው፣ ወይኔ ምንድነው ይበላል ይባላል፣ ይበላል። እስኩ አዮ ታድሎ ምንድነው ይበላል። እንደዛ ነው የሚባለው በዚህ ከቀጠለ ማለት ነው። በቃ በቀን ሶስቴ ከበላም አንተ የሀብታም ልጅ ነህ፣ የቅብዓት ልጅ ነህ። አንተ በቀን ሶስቴ ከበላ የሀብታም ልጅ ነህ። እንደዛ እኮ ነው የሚሆነው። በቃ በዚህ ኑሮ ውድነት ከሄድን፣ አረ ወዴት እየሄድን ነው እንዴ? የምሬን እኮ ነው። አሁን አዲስ አበባ ላይ በተለይ የ4000 ብር ደሞዝተኛ ሆነህ እንዴት ትኖራለህ? የቤት ኪራይ ስንት ነው? 3500 boom shakalaka ይሰይፋል። ምግብ አለ። ውጪ ልብላ ብትል ደግሞ ውጪ እንደምታውቁት ነው ውድ ነው። በቃ ወንድ ልጅ ቆረጠ ቤት ትላለህ፣ ላጥላጥ ትላለህ። ዘይት ስትል 1000 ብር። የደሞዝ ራሱ ዘይቱ ከደሞዝ በላይ ነው። ሽንኩርት ስንት ነው? 45 ብር። ትሰየፋለህ። በቃ ሳትፈልገው ኑሮ ያጨልላል ትላለህ ብቻ ነው። ይሄ ልጅ ወልጄ ወደፊት ሚስት አግብቼ አታስበው አታስበው brother። የመጀመሪያው ልጅ የዳይፐር ዋጋና የወር ክፍያ ጭንቅላት ላይ ወጥቶ ኢቫንጋዲ ይጨፍርብሃል ትላለህ። ታብዳለህ brother፣ የምሬን ነው የምልህ ታብዳለህ። በቤት በኩል ኑሮን እገፋለሁ ምናምን ትላለህ። ኑሮ ወዴትም አይገፋም፣ ፎቀቅም አታደርገውም፣ አይንቀሳቀስም ጭራሽ ኑሮ። እና እንደ The Walking Dead እርስ በርስ ሳንበላላ ጫካ ውስጥ እንደ አፖካሊፕቶ ያለን አድነን ሳንበላ መፍትሄ ቢበጅልንስ?
ላይ ታውቃላችሁ፣ ዮኒ ማኛ አንተ ሊጥ ነው የምታቦካው ዱቄታም ነው ያለኝ። እንጀራ ጋግራለሁ፣ ሊጥ በደንብ እንትን አብሲት ጥዬ አቡክቼ ዳቦ ጋግራለሁ፣ እንጀራ ጋግራለሁ።
እና ቅቤ በጣም ነው የምወደው። እናቴ ራሱ ሁሌ ነው ቅቤ እየገዛች የምትቀባኝ። ጸጉሬ ራሱ ረጅም የሆነው እንደዚህ ያማረበት ከቅቤ የተነሳ ነው። እና ደግሞ እናቴ በጣም ሀብታም ናት።
በኢየሱስ ስም ልክ ነሽ። ብር ወርቅ ባለቤት የኔ ነው።
ባህሬን ነው።
አንተ አሁን ወንድ ነህ እንደሚሉት ሴቶች ማለት አንዳንድ ሴቶች በጣም በጣም ስድ ሴቶች አሉ። አንተ አሁን ወንድ ነህ ይላሉ። ወንድን ማለት እና ምንድን ነው ምን ማለት ፈልገሽ ነው ማለት የእንትን እኮ የብልግና እኮ ጣራ ላይ ስትወጪ ነው እንደዚህ አይነት ስድ ብትሆኝ አይባልም። ይኸውልሽ ሞት እየጠራሽ ነው ወደ ህይወትሽ።
እሺ፣ ትናንትና የሆነ ቪዲዮ አይቼ ነበረ። 23 ዓመት ከሞላሽ በኋላ አንቺ ትልቅ ሰው ነሽ፣ ውጪ ማደር አትችልም አትበይ፣ ቤተሰቦች ይቆጡኛል፣ ኮሎሎም ቦሎሎም ምናምን ምናምን ምናምን። Okay, so ትልቅ ሰው ነኝ ብለህ የምታስብ ከሆነ፣ የምታስቢ ከሆነ በስነ ስርዓት ጉልበት ስመሽ ከቤት ወጥተሽ መኖር ትችያለሽ እንጂ በእነሱ roof ስር እየኖርሽ አይ እኔ ትልቅ ሰው ነኝ ድድድ ምናምን አያስፈልግም። በዚህ ጀመረ 3 ቀን የተዘፈዘፈ ካልሲን ሳታጥብ።
ጓደኛዬ ልታገባ ነው እና ሰርግ ጠርታኛለች። ቀሚስ መግዛት አለብኝ፣ ጫማ፣ ሽቶ ያስፈልገኛል። ለሙሽሮች የሚሰጥ gift አለ፣ ሜካፕ እንሰራለን ብለዋል። ሰፈራቸው ሩቅ ነው፣ ride ያስፈልጋል። መልስ አለ ገና በሶስተኛው ቀን ነው። ለምን ለ3 ቀን አያመኝም? እውነት ኧረ ትኩሳት፣ ኧረ ትኩሳት፣ በስማ።
አንዳንድ ሰዎች መክፈቻ ነን ብለው ይመጡና ግን አይደሉም፣ መበጥበጫ ናቸው። ተጠንቀቁ።
አቦ አትንበዛበዝ እንዲህ ፈታ ብል እስቲ ስትሄድ ነው ሳቅ ጨዋታውን አንጣው። እንዴት ነሽ ደህና ነሽ ወይ ምናምን በላት እስቲ። ሁሌ ባገኛ ቁጥር እኔ እኮ ቤተሰብ አይወደኝ፣ ሀገር አይወደኝ፣ ምርጫ ቦርድ አይወደኝ። አታለቃቅስ ፈታ። እንዴት ነሽ እህቱ? ምን ይታዘዝ? ተጫዎች እስቲ።
አንተ ትናንት ያበደ ክለብ ነበር የወጣ ነው። ማለቴ የቀበሌ ስፖርት ክለብ። በስማም ጠጣ ነው። ማለቴ የቀበሌ ስፖርት ክለብ ለስላሳ ሲከፋፈል ነበር እና የሚገርም ለስላሳ ነው የጠጣ ነው። አፈነዳ ነው
ነበር ያፈነዳው።
የቀበሌው ስፖርት ክለብ ኳስ እየተጫወትን ነበርና ድንገት ፈነዳ። ደግሞ ቺኮቹ በስመ አብ ወይኔ
ቺክ መሰለህ።
ምድረ ቲክቶክ ለማኝ፣ ቀናተኛ፣ ምቀኛ፣ ሸረኛ አዳምጥ፣ ስማ። ሳክስህን ትነፋለህ ቁጭ ብለህ አንድ የቻይና ጉቺ shirt አድርገህ ሳክስህን ትነፋለህ። እኔ ሳክስ አይደለም የምነፋው ማንገ is the whole orchestra, is the whole orchestra.
ስማማ፣ እኔ እኮ የበግ ድምፅ እኮ ማውጣት እችላለሁ።
እስኪ።
እስኪ።
አንተ እሱ ይገርማል። እኔ የፍየል ድምፅ ማውጣት እችላለሁ እኮ።
ኧረ።
እውነት አየህ።
ዝም ብለህ ነው የምልህን ከአንተ የሚጠበቀው ፍየል መሆን ትጀምራለህ። አንድ፣ ሁለት፣ ሶስት።
ራስን አድርግ ያልኩት።
የኢትዮጵያ ቁርስ የተሰራ ነው።
Wow!
ያው ሽታው ራሱ።
በስመ አብ።
ሙያ ተማረን ተማረን።
ሙያ ከጎረቤት ነው የሚለው ይሄ ነው።
ሰላም አለይኩም። አንተ ውዱ ባሌ የፈታሁህ እንዴት ነህ? አንተ ግንብጣሻም፣ አንተ ቀፈታም፣ አንተ ክርፍፍ፣ ይኸው አንተን አፈታሁ ወዲህ የሰራሁ ብር ይኸው ይኸው እስቲ ይኸው ሄይ አንተን በመፍታቴ ጎዴሎ ነበርኩ ሙሉ ሆንኩ። አንተ ጎዴሎ።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ ኮሰኮስከኝ።
ሚስት ሌላ ስትወድ ስሜት ሲነካ በስጨትጨት አትበል፣ ሴትም በሴት ተካ። The free country, this is America.
'Cause I'm lost in the way you move, the way you feel. One kiss is all it takes. Fall in love with me. Possibilities, I look like
ክቡር ጠቅላይ ሚኒስትር፣ እርስዎ ወደ ስልጣን በመጡበት ወቅት የ1 ዶላር ዋጋ 28 ብር ይመነዘር ነበር። በአሁኑ ሰዓት፣ በዛሬው ዕለት በአሁኑ ሰዓት 52 ብር እየተሸጠ ይገኛል። በቅርቡ ወደ 65 ብር ዶላር ከፍ ሊል ይችላል። እንደዚሁም የዛሬ ዓመት 84 ብር ዶላር ሊመነዘር ይችላል። ባለፉት 3 ዓመታት ኢኮኖሚውን ለማረጋጋት ሀገር በቀል የኢኮኖሚ ማሻሻያዎች ላይ እርምጃ ተወስደዋል ሲባል ብንሰማም የዋጋ ንረቱና የኑሮ ውድነቱ ሊቀርፍ አልቻለም።